በባለፈው ቪዲዮ ልስራበት ብሎ 150 ሺህ ብር ይዞብኝ ነበር የሄደው የነበረው።
ማለት ዛሬ ማክሰኞ ነው። ከ2 ቀን በፊት ቅዳሜ የሙስሊሞች በዓል አረፋ ነበረ። የዛን ቀን አብረው ነበሩ። Hi hi፣ ውድ የጆሚክ Inspiring ቤተሰቦች እንደምናላችሁ፣ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንደ ሁልጊዜውም እናንተን ዘና ፈታ ያደርጋችኋል ብዬ ያሰብኳቸውን ቪዲዮዎች ስብስብ ይዤ መጥቻለሁ ማለት ነው። እንግዲህ በሚገርም ሁኔታ ሮዝዬ ዓለም አቀፍ ናታን ጥሩነህ 150 ሺህ ብሬን ወስዶብኛል። እኔ በጓደኝነት አምኜ ሰጥቼ ይሰጠኛል ብዬ ብጠብቅም እስካሁን ድረስ አልሰጠኝም ብላለች። እሱ አንድ አነጋጋሪ ነገር ነው። እንዲሁም ደግሞ ሌሎች ዘና ፈታ ያደርጓችኋል፣ ትዝናኑበታላችሁ፣ ትስቁበታላችሁ ብዬ ያሰብኳቸውን ቪዲዮዎች ይዤ መጥቻለሁ ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህንን ቻናል እንድትቀላቀሉ እየጋበዝኩኝ፣ already ቤተሰብ የሆናችሁ ደግሞ like እና share በማድረግ ይህንን ቪዲዮ ለብዙ ሰው እንዲደርስ እንድታደርጉልኝ በፍቅር ጠይቃለሁ ማለት ነው። ከማስታወቂያ በኋላ መለሳለሁ። ቪዲዮዎቹ ዝግጁ ናቸው። ከዛ በፊት like እንዳትረሱ። Like like። ቲጂ ነኝ ከጆሚክ Inspiring። ጆሚክ
Jomic Inspiring. Jomic Inspiring.
ጆሚክ Inspiring። ጆሚክ Inspiring። ተመልሼ መጥቻለሁ። እንግዲህ ለመጀመሪያ ጊዜ እስኪ ይሄንን ነገር ልጋብዛችሁ። ያው ሁላችንንም የሚመለከት ነገር ነው ብዬ ነው። በተለይ ከባድ ነው እዚህ በተለይ በጣም ከባድ ነው።
እኔ በጣም ግርም የሚለኝ ነገር ሁለት ወይ ሶስት ምግብ አዘን በልተን ይሄ ቫት ለሚባለው ሰውዬ አንድ ጥብስ ጋብዘን ነው የምንወጣው ነገር ወይ መቶ ይብላ እንዴ!
ይሻላል እኮ መቶ ቁጭ ብሎ እያነጋገረን እያሳቀን ምናምን ቢበላ ያው ብትከፍሉም አይከፋም። እውነቴን እኮ ነው። በጣም በሚገርም ሁኔታ like ምግቡ ምናልባት አንድ ምግብ ስንት 200 ብር ነው ልበላችሁ። አንድ ምግብ 200 ብር ሆኖ እናንተ ሁለት ምግብ በልታችሁ 400 ብር ቢመጣ የቫቱ ቢያንስ 100 ብር ወይ 150 ብር ይሆናል ማለት ነው። የምር ነው የምላችሁ። እና እኔ ይሄንን ሳይ ነው ለሀገሬ ምን ያክል ነገር እየከፈልኩ እንደሆነ የሚሰማኝ ማለት ነው። እንግዲህ ሁላችንም ጋር ያለ ነገር ነው ብዬ አስባለሁኝ። እስኪ ፍቅር ኃያል ነው፣ ፍቅር አለ፣ ፍቅር እንዳለ እኔ አምናለሁ። ፍቅር የለም ብለን ስናወራ እንዳይኖር ነው የምናደርገው ብዬ ነው የማስበው። እኔ ግን ፍቅር እንዳለ አምናለሁ። ፍቅር እንዳለ የሚያሳዩ ብዙ ነገሮች ስላሉ ማለት ነው። ለምሳሌ እስኪ ይሄንን ቪዲዮ እዩት።
ደስ ብሎኛል፣ ደስ ይበልሽ፣ ቃል እገባለሁ ላልለይሽ፣ አካል ላርገሽ የታሪኬ ሐምዳ ቀርባለሁ ተንበርክኬ ሐያቲ።
ምን እንጃ የሆነ ያሳዝናል። የምር ማለት በተለይ እንደዚህ ማንነታችሁን ወዶ የሚመጣ ሰው ሲኖር፣ ማንነታችሁን እናንተነታችሁን ተቀብሎ የሚመጣ ሰው ሲኖር የምር ደስ ይላል። ልክ እንደዚህ ማለት ነው። ፍቅር መልክን አይቶ አይደለም፣ ፍቅር አቋምን አይቶ አይደለም፣ ወይም ምን አላት ብሎ አይደለም፣ ሙሉ አካል ናት ብሎ አይደለም። ስለዚህ ለሁላችሁም ለሁላችሁም እንደዚህ አይነት ፍቅር ያድልልኝ እላለሁ። ያድልልኝ ማለት እወዳለሁ።
የኔ እናትና አባት ለረጅም ጊዜ አብረው የቆዩበት ሚስጥር ምን እንደሆነ ልንገራችሁ።
አይ፣ ይሄ ልጅ በጣም እያለቀሰ ነው። እስቲ ቆይ ወተት ይዤ ልምጣ። ይኸው ገዝቻለሁ።
ቅኔ ነው guys፣ ቅኔ ነው። ገብታችኋል? እኔ እንደገባኝ ልንገራችሁና በተሳሳተ መልኩ ደግሞ ከሆነ የገባኝ እናንተ ከስር comment ጽፉልኛላችሁ ማለት ነው። እኔ በቃ ሰውየው አይወጣም፣ የትም እንዲወጣ አታደርገውም። ሴትዮዋ ቤት ስለሆነ ለረዥም ዓመታት በፍቅር ወይንም በትዳር መቆየት ችለዋል ማለት ነው። ምክንያቱም ወተት ሊገዛ ከወጣ ሌላ ነገር ያያል። ሴትዮዋ ገዝቻለሁ አባባሏ ራሱ በጣም ነው የሚመቸው።
መንጎና ፓፓያ እንዳይከተፍ ትናንት ስሰቃይ ያደርኩት ትናንት ከትናንት ወዲያ ዘከረ ከርሶ ጨምቆ እንዳልከለክለው እጄን ያዘ።
በአንድ እጁ እጄን ያዘ። በዛ በቀኝ እጁ እያበላ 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 በማንካ ወደዛው ሄዱ። እነሱ እቤታቸው አይደርሱም። እኔን እንደ እውከት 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 ማንጎ ፓፓያ ወጣ አስታወቀኝ። ወደዛው ደግሞ ታችሁን ተቀማጥ እቡቦ ላይ ቂጤን ወጥቼ ያደርኩት ነው።
እውነት ለቤኪ acting what a skill! በጣም ጎበዝ ነው። ጌታም በጣም ጎበዝ ነው። የሚደነቅ ልጅ በቃ። በጣም የሚገርማችሁ አንዳንዴ life is not fair ብላችሁ የምታስቡት guys፣ እንደዚህ አይነት ልጆች ማስታወቂያ ከሚያሰሩት ምናምን የሆነ ፊልም ላይ ቢያሰሩት ምን ችግር አለ? ማለት ፊልም ላይ ቢያካትቷቸው በጣም ጎበዝ ናቸው። ለምሳሌ ቤኪ፣ የቲ፣ እነ ባምቢ፣ ሉዋል በጣም ጎበዝ ልጆች ናቸው እኮ በጣም ማለት ነው። ዩቲናስ ራሱ I think እነሱ እንደውም የሆነ ተከታታይ ድራማ ላይ ተሳትፈዋል መሰለኝ። ግን እነ ቤኪን እኔ የትም አላያቸውም። ለምንድን ነው የፊልም ሰዎች መጥተው እነዚህ ልጆች pick ማድረግ ያልቻሉት? የኔ ሁልጊዜም ጥያቄ ነው።
እኔ ሁለት ሚስት ማስተዳደር የሚከብደኝ ይመስልሻል?
ባሌን ከሌላ ሰው ጋር መጋራት አልፈልግማ።
ባል አጥተው የሚንከራተቱ ሚስት እህቶች አያሳዝኑሽም?
አታገባም። በፍጹም አታገባም።
አገባለሁ።
አይኔ እያየማ ባሌ ሌላ ሴት ሲያገባ ቆሜ አላይም።
እሱ ነው ትንሽ አገባለሁ።
መጀመሪያ በሬሳዬ ላይ ተረማምደክ ነው ሌላ ሴት የምታገባው።
ዘረራት።
Hello ቢሊቲ፣ በጎቹን ለምን እስካሁን ሳታስገባ?
በጎቹ ጠፍተዋል።
ምን? ሶስቱም?
አዎ ሶስቱም ሶስቱም።
እንዴት ሆነው ነው ሶስቱም የሚጠፉት?
አንዱ ፈቶ ሮጠብኝ። ከዛ እኔ ሁለቱን ትቼ አንዱን ለማምጣት ሲሄድ ሁለቱም ጠፍተዋል። ከዛ ዞር ስል ሁለቱም የሉም። በዛውም ሶስቱም ጠፉ። በቃ ጠፋ እንዴ።
ለነገሩ የኔ ነው ጥፋቱ። አራት በግ አንድ ላይ ጥዬ መሄዴ። አንተ ማትረባ።
አልገባውም። እሱም በግ ሌሎች ሶስቶቹን በግ ሲደማመሩ አራት በግ ትላለህ። ኧረ mother በጣም ይመቻል። የምር ፈታ ያሉ እናት ናቸው።
እንደውም አንድ ነገር ልንገርህ፣ fuck you, what the fuck you.
Oh my God! በኢየሱስ።
እኛ ቤት ዘመድ መጥቶ ብር ሳይሰጠኝ ሲሄድ፣ ሸኝታው ማለት ነው። ብር ሳይሰጣት ሲሄድ እንደውም አንድ ነገር ልንገርህ፣ fuck you, what the fuck you ደስ ብሎኛል። እሺ እንግዲህ ዘና ፈታ እያላችሁ እንደሆነ ተስፋ አድርጋለሁ። ያለነው ጆሚክ Inspiring ነው። መረቅ መረቅ የሆኑ ወሬዎች፣ አይ actually መረቅ መረቅ የሆኑ ቪዲዮዎች እናንተን ዘና ፈታ ያደርጓችኋል፣ ከሆነ mood ያውጣችኋል ብዬ ያሰብኳቸውን ቪዲዮዎች ነው ይዤ የምመጣው። ወደ next ቪዲዮ አለ።
በጸጋው ደረስክ?
ስሙ በጸጋው ነው የሰውየው ስም በጸጋው።
ጥሩ እሺ። በጸጋው አለ። በጸጋው ነህ? አዎ ነኝ። እሺ። ለምን ነው የማትወርደው? በጸጋው አይደለ እንዴ? ነኝ። አዎ። ለምን እወርዳለሁ? ለምን ነው የማትወርደው? በጸጋው ከሆንክ ውረዳ። አልወርድም። ምንድን ነው ችግር ካለ እዚሁ አናግረኝ። በጸጋው ነህ? አዎ ነኝ። ውረዳ ታዲያ። አልወርድም። ውረድ። አልወርድም። ተዋ በቃ።
በጸጋው ጋር ወራጅ አለ።
አያችሁ ለከሰው እንደዚህ እያለ ባለመግባባት ነው by the way አሁን ኢትዮጵያ ውስጥ ያለው ጸብ ራሱ በእንደዚህ አይነት ሁኔታ የሚፈጠር ነው። ሰውየው በጸጋው ነህ ሲለው በጸጋው ነህ ወይ፣ በጸጋው ወራጅ ነህ ወይ ነው የረዳቱ ጥያቄ። እሱ ደግሞ በጸጋው ነህ አንተ በጸጋው ነህ ወይ ነው የተረዳው። እና ውረድ አልወርድም እዚህ አናግረኝ ምን ፈልገህ ነው ይለዋል። እና የምር በጣም ያሳቀኝ ስለሆነ ነው። እና አሁን ኢትዮጵያ ውስጥ እየተፈጠረ ያለው ጸብ በእንደዚህ አይነት ሁኔታ የሚፈጠር ነው፣ ባለመግባባት እንጂ ሁሉም አንድ አርፈው ቢነጋገሩ ወይንም ደግሞ ሁሉም እንዴ ነው ቁጭ ብሎ ወይንም በተረጋጋ ሁኔታ የመነጋገር አቅሙ ቢኖር ይሄ ሁላ ጸብ አይመጣም። የማሰብ አቅሙ ቢኖር ማነው እንደዚህ የሚያደርገው፣ ምን ሲሆን ነው እንደዚህ እየሆነ ያለው የሚለውን ነገር ቢያስቡት ይሄ ሁላ ጸብ አይመጣም ብዬ አስባለሁ። እንደ ቲጂ ማለት ነው። እስኪ ድርሹ ዛሬም እንግዲህ አንድ ቀልድ ጣል አድርጋልናለች። ኒያው።
ሰላም። አረ ጉድ ስሙ፣ አረ ጉድ ስሙ፣ አረ ጉድ ስሙ። አብሮ አደጌ ናት።
ትመቸኛለች።
ልጁም የሰፈሬ ልጅ ነው። ሊጋቡ ሁሉን ነገር ጨርሰዋል። ሰርግ አልደገሱም። ምክንያቱም በራሳቸው case በራሳቸው ምክንያት ሰርግ አልፈለጉም እና በጣም ነው የምንወዳቸው ምናምን ነገር እና በእነሱ በጣም happy ነበርን ሁላችንም። ዛሬ እንዳጋጣሚ ደወለችልኝ፣ ድርሹዬ ምናምን አለችኝ። ወይዬ ምናምን ስል ወደ አዲስ አበባ እየመጣው ነው ስትለኝ ወይኔ የጫጉላ ሽርሽሩ ነው ምናምን ብዬ ደስ ብሎኝ እና ሞኪ ያለ ምናምን ስላት ኧረ ሞኪ የለም ድርሹ ያለችኝ ምን ነው ምናምን ስላት ተለያየን እኮ አላለችኝም። ጠላታችሁ ድንግጥ ይበል ድንግጥ ነው ያልኩት። ምን ነው ምን ተፈጠረ ምናምን ስላት ድርሹ እንደምታውቂው ሞኪን አፍቅሬው ነበር፣ ወድጄው ነበረ፣ በቃ የምፈልገው አይነት ወንድ ነበር አለች። እና ምንድን ነው የፈለግሽው ምናምን ስላት Queen እና king የሚለውን ቲሸርት አሰርተን ፎቶ እንነሳ ሲለኝ አላለችም።
ዘጋኝ ዘጋኝ ይሄ ደስ ይላል በጣም። አይታችሁ ከሆነ ብዙ ጊዜ በተለይ ኢትዮጵያ ውስጥ በጣም የተለመደ ነገር like couple ስትሆኑ ወይ ደግሞ ልትጋቡ ትንሽ ሲቀራችሁ ይመስለኛል እንደዛ የሚያደርጉት አይደል? Queen king ምናምን የሚል ቲሸርት ይሰራና የፎቶ ፕሮግራም ይኖራል እና ያ ነገር እንግዲህ ልጅቷ አልተመቻትም ማለት ነው። በሚገርማችሁ ሁኔታ ግን እኔም አይመቸኝም። እሺ እንግዲህ አሁን ወደ ዛሬ ወደ መጣሁበት ቪዲዮ ልምጣ። እንግዲህ ሮዝዬ እያለቀሰች ነው። ቲክቶክ ፔጇ ላይ የለቀቀችው ዓለም አቀፍ 150 ሺህ ብሬን ይዞት ሄደ ወይም ደግሞ ስደውልለት አያነሳም ረሙም አያነሳም ነው ያለችው። እስኪ ቪዲዮውን እንየውና እውነት ነው ወይንስ prank የሚለውን እንግዲህ በቲጂ ግምገማ እኛ ደግሞ ፈትፈት እናደርግና እኔ የኔን ሀሳብ እነግራችኋለሁ ማለት ነው።
ሰላም፣ እንዴት አላችሁ ውድ የቲክቶክ ቤተሰቦቼ? ዛሬ አንድ ነገር እንድተባበሩ ነው የመጣሁት። ያው እኔ ረሚና ዓለም አቀፍ ባለሀብት ብላችሁ ናታን ጥሩነህ በሚለው የምታውቁት ልጅ ያው በጣም አብረን ጓደኝነታችን ምናምን ታያላችሁ። ያው በምንለቃቸው ነገሮች ጓደኛ እንደሆን ታውቃላችሁ። ያው እሱ የሚበትናቸው ብሮች አሉ። ብዙ ጊዜ ቪዲዮዎቹ ላይ ብር ይበትናል እና እንደውም እናንተ ከየት ነው የሚያመጣው ብሩን ብላችሁ ብዙ ጊዜ comment ላይ ጽፋላችሁ። እና በባለፈው ቪዲዮ ልስራበት ብሎ 150 ሺህ ብር ይዞብኝ ነበር የሄደው የነበረው። ግን ያው ጓደኝነቱን ላለማቋረጥ ካሁን ካሁን ይመልስልኛል ብዬ እስካሁን ድረስ አብሬው ነበር እና ሲወስደው ያው ረሚም አብሮ ነበረ እንደ ዋስ ሆኖ ማለት ነው። ያው ሲወስደው አብሮኝ ነበረ እና አሁን ስልክ አያነሳም እና ረሚም ስልክ አያነሳም። አላውቅም ለምን እንደሆነ። መልስልኝ ብዬ በ text ም ጽፌለታለሁ፣ ግን የለም የመለሰልኝ አይደለም፣ ስልክ እያነሳልኝ አይደለም። እና እባካችሁ እዚህ ሚዲያ ላይ ሆናችሁ የምታውቁት ሰዎች ካላችሁ፣ ማለት ያው በቅርበት የሚሆን እንደ ስልኩ ያላችሁ ሰዎች ካላችሁ ብትጠይቁልኝ እላለሁኝ። ብሩ በጣም በዚህ ሰዓት ያስፈልገኛል። እኔ ቢያንስ የሆነ ነገር ብሆን፣ እናት የሆነ ነገር ብትሆን አውጥቼ የሆነ ነገር አደርግበታለሁ ብዬ ያስቀመጥኩት ብር ነበረ። This time በጣም ነው ብሩ የሚያስፈልገኝ። ትልቅ ብር ሆኖ ሳይሆን በቃ ብሩ ያስፈልገኛል አሁን ላይ። እስከ ዛሬ ይመልስልኛል ብዬ ነበር የጠበቅኩት የነበረው፣ ግን የለም። ጓደኝነታችንን አስቤ ነበር እስካሁን የታገስኩት የነበረው፣ የለም። ረሚም ስልክ አያነሳ፣ ሁለቱም ነው የጠፉትኝ። እና እባካችሁ የሆነ ነገር ብታደርጉ ደስ ይለኛል።
ምን ላርግ ብላችሁ ነው? ምን ሆና ነው ዝም ያለችው እያላችሁ ነው?
አመሰግናለሁ። የምታውቁት ነገር ካለ በውስጥ መስመር DM አድርጉልኝ ኢንስታግራም ላይ።
እውነት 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 ትወናን ሳላደንቅ አላልፍም። ግን ልንገራችሁ guys፣ ከመቼ ዕለት ነበር? ቅዳሜ ማለት ዛሬ ማክሰኞ ነው። ከ2 ቀን በፊት ቅዳሜ የሙስሊሞች በዓል አረፋ ነበረ። የዛን ቀን አብረው ነበሩ። ይሄንን ቪዲዮ ይዩልኝ። አብረው ናታን እንደውም ከነሱ ጋር ነው አብሮ።
ሰላም ሰላም ኢትዮጵያውያን፣ እንግዲህ 270 ሺህ follower በላይ ሆነናል። ማዘርዬ እንግዲህ ገና ዜሮ ብዬ ስጀምር ያውቁኛል። አሁን 270 ሺህ follower ገባው እና 270 ሺህ follower ኦቼን አመስግኑልኝ፣ መርቁልኝ ማዘርዬ።
አንድ ላይ ያቆያችሁ።
አሜን።
አዎ፣ እድሜ ይስጣችሁ፣ ጤና ይስጣችሁ።
አሜን።
ጓደኛችሁ ይበርክት፣ ጓደኛሞች ይበርክት።
አሜን ማዘርዬ።
እግዚአብሔር ሰላም ይሁን።
ማዘርዬ ኑሩልኝ ኑሩልኝ። እንግዲህ ከዚህ በኋላ ማዘርዬ ከሮዚ ጋር ቪዲዮ መስራት ምናምን ቀርቷል። ከኔ ጋር ነው።
አይ አበዛ፣ ወደዛ ሂድ፣ አበዛ።
ከኔ ጋር ማዘሬ። እንግዲህ
እና እንግዲህ እንዳያችሁት የአረፋ ቀን ይህንን ቪዲዮ ሰርቷል እና ከአንድ ቀን በፊት ነው ተለቋል የሚለው፣ almost 2 ቀን ነገር ሊሞላው ነው። የዛኔ ይህንን ቪዲዮ ሰርተው አብረው እንደው ቪዲዮ እንኳን ምን ልበላችሁ በቃ ቢያንስ ቅዳሜ አብረው ነበሩ። So ቅዳሜ አብረው ነበሩ። እሁድ ደወለችለት፣ ሰኞ ደወለችለት፣ 2 ቀን አያነሳ። ማክሰኞ ለምን እሱም ከ19 ምናምን በፊት ነው፣ ትናንትና ነው የተለቀቀው። ቅዳሜ አብረው ነበሩ። እሁድ ደወለችለት፣ ስልክ አያነሳም። ሰኞ ቪዲዮ ሰርታ ለቀቀች። ያሳምናችኋል? ለኔ አያሳምነኝም። ምክንያቱም ቢያንስ እንኳን ጓደኛችሁ የሆነ ሰው፣ ብዙ ነገር አብራችሁ ያሳለፋችሁትን ሰው ምንም ያክል ለምን በሚሊየን ብር አይሆንም ይዞ ቢጠፋ ቢያንስ አንድ ወር ይጠበቃል። አላቅም። እሱንም ደግሞ በቤተሰብ ነው እንጂ ልትፈቱት የሚችሉት እንደዚህ ወደ ሚዲያ አውጥታችሁ መናገር ትንሽ ይከብዳል ብዬ አስባለሁ። አይደለም በአንድ ቀንና በሁለት ቀን ልዩነት ቀርቶ ወርም ተጠብቆ 2 ወርም ተጠብቆ ሌላ በሚቀርቡት ሰዎች ተልኮ ነው እንጂ እንደዚህ አይነት ነገር የሚደረገው በዚህ ፍጥነት እንደዚህ ይጠየቃለን ብዬ አላስብም። እንግዲህ ሲያዩት የዳኒና የጽጌን ሁኔታ ቤት ተከራይተው በቃ ይሄንን የዋህ ህዝብ እንዴት ነው ምንም ብንነግረው ይቀበላል፣ ምንም ብንለው ይሰማል በሚል እየቀለዱብን ይገኛሉ። እንግዲህ prank ነው ብዬ ነው የማስበው። ይህ ነገር የምር prank ነው። መጨረሻውን አብረን ለማየት ያብቃን። የዛሬው ቪዲዮ ይህንን ይመስል ነበር። ቲጂ ከጆሚክ Inspiring እስካሁን ድረስ አብሬያችሁ ቆይቻለሁ ማለት ነው። ይህንን ቪዲዮ like ማድረግ አትርሱ። Share እንኳን ማድረግ ባትችሉ like አድርጉት፣ ምንም አትከፍሉበትም። Like በማድረግ ለብዙ ሰዎች እንዲደርሱ ማድረግ ስለሚቻል ማለት ነው። ወዳችኋለሁ። አዲስ ከሆናችሁ ግን subscribe ማድረግ አትርሱ። Bye bye። ጆሚክ
Jomic Inspiring. Jomic Inspiring.
ጆሚክ Inspiring። ጆሚክ Inspiring።